بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان، ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغات الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين.
شرح النحو الواضح في قواعد اللغة العربية.
በአላህ ፍቃድ ዛሬ የምናየው جر الممنوع من الصرف بالكسرة።
شرح النحو الواضح في قواعد اللغة العربية.
ክፍል 86። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية من شرح لكتاب النحو الواضح في قواعد اللغة العربية لمؤلفه علي الجاري مصطفى أمين. በባለፉት ትምህርቶቻችን ላይ ከዚህ መጽሐፍ 85 ትምህርትን ወስደን ነበር ያሳለፍነው። መጨረሻ ላይ የወሰደን የነበረው ስለ መምኑዕ ሚነ ሶርፍ ነው። الممنوع من الصرف ምንድነው የሚለውን ነገር ነበር ያየነው። ያለፈውን ትምህርትን ለማጠቃለል ያክል መምኑዕ ሚነ ሶርፍ ማለት ተንዊን የማይገባበት ወከዛሊከ ደግሞ ከስራ የማይገባበት ነው። በከስራ ቦታ ፈትሐ ይሆናል ኒያበተን ዐኒል ከስራ። ይሄ ደግሞ በሁለት ቦታ ይካፈላል። በአንድ ምክንያት ብቻ መምኑዕ ሚነ ሰርፍ የሚሆን አለ፣ በሁለት ምክንያት መምኑዕ ሚነ ሰርፍ የሚሆን አለ። በአንድ ምክንያት መምኑዕ ሚነ ሰርፍ የሚሆነው ደግሞ ከስሩ ሁለት ነጥቦች አሉ። 85ኛው ላይ ደርስ የወሰድነው ወሁወ ሙንተሀ አልጅሙዕና አሊፍ ተእኒስ። ሙንተሀ አልጅሙዕ ማለት ያኛው ጀምዕ አሊፍ መድ መጥቶበት ከዛ በኋላ ከሱ ጋር ሁለት ፊደል ወይም ደግሞ ሶስት ፊደል ከመጣ ምስለ መሳጅድ ሁለት ፊደል ከመጣ መሳቢሕ ሶስት ፊደል ከመጣ ነው። ይሄ ሙንተሀ አልጅሙዕ የሚባለው። አሊፍ ተእኒስ ደግሞ የሚባለው እሱ ሁለት አይነት ነው ያለው፣ መምዱዳና መቅሱራ። መምዱዳ የሚባለው እንደ ሰሐራ እንደ ሸዕራ እነዚህ ማለት ነው። አማ መቅሱራ ደግሞ የሚባሉት እንደ ሰልዋ እንደ ለይላ እነዚህ ይመስሉት ማለት ነው። ሌላኛው ደግሞ በሁለት ምክንያት መምኑዕ ሚነ ሰርፍ የሚሆኑት አሉ። እነሱ ደግሞ ሁለት ቦታ ይካፈላሉ፣ ዓለሚያና ወስፊያ። በ83ኛው ደርሳችን ላይ ስለ ዓለሚያ ወስደን ነበር። በሁለት ምክንያት መምኑዕ ሚነ ሰርፍ ይሆናል። ዓለሚያ ማለት የሆነ ስምን የሚጠቅስ ነው፣ የሆነ መጠሪያ የሚጠቅስ ነው። ከመጠሪያው ጋር ደግሞ ሌላ ምክንያትን አንድ መጨመር ያስፈልጋል ከስድስቱ ማለት ኢማ አዕጀሚ መሆን አለበት፣ አው ደግሞ ተእኒስ መሆን አለበት፣ ወይም ደግሞ ተርኪብ መዚ መሆን አለበት፣ ወይም ደግሞ መጨረሻ ላይ አሊፍና ኑን ያለበት መሆን አለበት፣ ወይም ደግሞ ወዝን ፊዕል ወይም ደግሞ አድል። ከነዚህ ምክንያት አንዱን ይወስድና ዓለሚያ በመጨመር በሁለት ምክንያት መምኑዕ ሚነ ሰርፍ እንለዋለን። ባለፈው ደግሞ በ84ኛው ላይ ደግሞ የወሰድነው ሲፋ ነው። ሲፋ ሆኖ መምኑዕ ሚነ ሰርፍ የሚሆናል በሁለት ምክንያት፣ አንደኛው ሲፋ ነው። ሁለተኛው ምክንያት ደግሞ ከሶስቱ አንዱ ከመጣበት ወይ ወዝን ፈዕላን በፈዕላ ወዝን ከመጣ ሲፋ ነው ያ ነገር፣ ፈዕላን በሚለው ወዝን ከመጣ መምኑዕ ሚነ ሰርፍ ነው የሚሆነው። ወከዛሊክ ወዝን አፍዓል በዚህ ወዝን ከመጣ መምኑዕ ሚነ ሰርፍ ነው። ሌላኛው ደግሞ ቁጥሮችን የሚያሳይ ምስለ መስና ወሩባዕ እንደዚህ የሚመስሉ ቁጥሮች ማለት ነው።
አሁን እነዚህ እስካሁን የወሰድናቸው ስለ ممنوع من الصرف ስንወስድ ممنوع من الصرف ተንዊን አይገባበትም ብለናል። وكذلك ደግሞ በጀር ቦታ አይ በከስር ቦታ ፈትሐ ነው የሚሆነው نيابة عن الكسرة። ዛሬ ግን የምንወስደው በ86ኛው ደርሳችን ላይ እነዚህ ممنوع من الصرف የተባልነው እስካሁን ያወራናቸው እስካሁን የተማርናቸው ነገሮች ነጥቦች ይሄን ነገር ጀር የሚገባበት ቦታ አለ፣ ከስራ የሚሆኑበት ቦታ አለ ማለት ነው። እስካሁን የተማርነውን ቃዒዳን የሚኻልፉበት ቦታ። ለዛ ነው ነህው አንዳንድ ጥንቃቄ ማድረግ የሚፈልግ። ያ ቃዒዳ አሁን ممنوع من الصرف ብለን እያወራ የነበረው የማይሰራበት ቦታ አለ። ያ ደግሞ መቼ ነው የሚለውን ነገር ማወቅ አለብን። አንድ ከሊማ ممنوع من الصرف ነው ስናያት ወይም ደግሞ ለሁለት ምክንያት ወይም ደግሞ ለአንድ ምክንያት ግን አንዳንድ አረፍተ ነገሮች ሲገቡ ያኛው ممنوع من الصرف ነትን ይተውና ሰርፉ ሲያደርጋሉ يعني ጀር ከስራ ይገባባቸዋል። وكذلك ያን የተማርነው ቃዒዳን ይኻልፋሉ ማለት ነው። እነሱ ምንድነው ምክንያቱ የሚለውን ነው ዛሬ የምናየው። ቃዒዳውን አብረን እንየው። 156ኛው ቃዒዳ ላይ ምን አለ? يجر ممنوع من الصرف يجر ممنوع من الصرف بالكسرة إذا كان مضافا أو به ال። አሁን እዚህ ጋር ሁለት ምክንያት ከመጣበት መጅሩር ይሆናል ማለት ነው። ምን አለ? يجر الممنوع من الصرف ممنوع من الصرف የተባለው እስካሁን ያወራ ነው። ዓለሚያም ይሁን ወስፊያም ይሁን በአንድ ዒላም ይሁን ሙንታል ጁሙል ሊሆን ይችላል። አሊፍ ታኒስ መምዱድ አው መቅሱር ሊሆን ይችላል። እነዚህ በጀር ጊዜ ከስራ ሊሆን ይችላሉ። መቼ? ሁለት ምክንያት ሲመጣበት፣ አንደኛው ኢዛ ካነ ሙዳፈን እሱ ሙዳፍ ከሆነ ሙዳፍ ምንድነው? ከዚህ ላይ ተምረናል። ስለ ሙዳፍ ሙዳፍ ላይ ተምረናል። ከሱ ጋር ቀጥሎ ተለጥሞ ቀጥሎ ይመጣ ነገር ሙዳፍ ላይ እሱ ቀጥሎ ይመጣ ከሆነ ያኛው እዛ ቦታ ላይ ከስራን ይቀበላል። አው አል ወይም ደግሞ ታዕሪፍ ከገባበት ለምሳሌ በይት አልበይት አልበይት የሚለው አል ገብቶበታል ታዕሪፍ ይባላል። እነዚህ ممنوع من الصرف ላይ እነዚህ ከገቡበት አል ከገቡበት እንደ ሌሎቹ ስራቸውን ይሰራሉ፣ መጅሩርም ይሆናሉ፣ ከስራም ይሆናሉ በመጅሩር ማለት ነው። طيب አምሲላውን እስኪ እንየው፣ ከዛ በኋላ ኢንሻአላህ እንመለስበታለን። ምን አለ አምሲላ ላይ አስነይቱ على أسبق اللاعب። አሁን እዚህ ጋር በጣም ጥንቃቄ አድርጉ። አስነይቱ የሚለው ፊዕል ፋዒል ነው። على حرف جر أسبق اسሙ መጅሩር ነው። አስበቅን ግን የምታዩ ከሆነ እዚህ ቦታ ላይ የምታዩ ከሆነ እሱ የመጣው على وزن الفعل ነው። እሱ የመጣው على وزن أفعل ሲፋ ሆኖ የመጣበት ደግሞ على وزن أفعل ነው። እኛ ምን ነበር ያልነው? ሲፋ ሆኖ على وزن أفعل ከመጣ ممنوع من الصرف ነው የሚሆነው ነው ያልነው። ግን እዚህ ቦታ ላይ على أسبق አለን መጅሩር አደረግናት። ለምንድን ነው ከተባለ ከአስበቅ በኋላ የመጣ اللاعبين የሚለው ሙዳፍ ኢለይህ ሆኖ ስለመጣበት እሱ አስበቅ ደግሞ ሙዳፍ ስለሆነ ነው እንጂ اللاعبين የሚለው ባይኖር ኖሮ ምን ነበር የምንለው? أثنيت على أسبق መንሱብ ነው የምናደርገው። إذن ይሄ ለምንድን ነው መጅሩር የሆነው? እሱ ሙዳፍ ስለሆነ። ኢዕራብ ስናደርገው أثنيت فعل فاعل على حرف جر أسبق اسم مجرور بعلى وهو مضاف اللاعبين مضاف إليه مجرور እንዲህ ነው የምንለው። وعلامة جره الياء። طيب እሺ አሁን ደግሞ ተመልሳችሁት سلمت على التلميذ الأسبق። አሁን سلمت فعل فاعل ነው፣ على حرف جر التلميذ اسم مجرور ነው። الأسبق አሁን أسبق የሚለው على وزن فعل የመጣው ሲፋ ሆኖ እኔ ተማሪው ላይ ሰላም አልኩኝ። أسبق የሆነ በጣም ቀዳሚ የሆነው ተማሪ ላይ አሁን እዚህ ጋር الأسبق ነው ያለው እንጂ ይሄ أسبق የሚለው ትልሚዙን ነው የሚያብራራለን። አሁን الأسبق ሆኖ ስለመጣ መጅሩር ገባበት። ግን አል ባይገባበት ኖሮስ መጅሩር አይሆንም ነበር፣ መጅሩር አይሆንም ነበር። إذن ያን ምክንያቱን ሁለቱ ምክንያት ስለመጣበት የመጅሩርንም ራስ ማምጣት ጀመረ። እሺ ሶስተኛ ላይ ተመለሱና እዩ።
سررت من عصافير الحديقة፣ من عصافير الحديقة። سررت የሚለው فعل فاعل ተደሰትኩኝ። من حرف جر ና عصافير اسم مجرور ነው። منتهى الجموع ነው። منتهى الجموع ስለሆነ منتهى الجموع ደግሞ እኛ ምን ነበር ያልነው? መጅሩር አይገባበትም። በከስራ ቦታ ላይ ፈትሐ ይሆንበታል نيابة عن الكسرة ብለናል። እዚህ ጋ ግን ከስራ ሆነ። ለምንድን ነው ከተባለ እሱ ሙዳፍ ስለሆነ ነው። الحديقة ደግሞ የሚለው مضاف إليه ስለሆነ ነው እንጂ الحديقة ባይኖር ነው ምን ነበር የሚለው? سررت من عصافير ነበር የሚባለው፣ መንሱብ ነው የሚሆነው። እሺ ታች ነው ምን አለ? طربت من العصافير። አሁን من العصافير العصافير ነው ያለው። منتهى الجموع ላይ ምን አስገባ? አልን አስገባ። እዚህ ጋም ያን ቃዒዳን እስካሁን ممنوع من الصرف ላይ ተማርነውን አንጠቀምበትም። ከስራ ማድረግ ካለብን ከስራ እናደርገዋለን። من ስለመጣ حرف جر ነው፣ መጅሩር ይሆናል። እሺ يجب الإكثار من مدارس الصناعة يجب። እሺ አሁን እዚህ ጋር من ስለገባ مدارس የሚለው منتهى الجموع ነው። الصناعة ደግሞ የሚለው እሱ مضاف إليه ስለሆነ በዚህ ምክንያት ነው ከስራ የሆነው مدارس የሚለው። مع أنه منتهى الجموع ከመሆኑም ጋር منتهى الجموع አስሉ ممنوع من الصرف ነው። ግን እዚህ ጋር مضاف إليه ስለመጣ እሱ ሙዳፍ ስለሆነ ከስራ አስገባንለት። وهكذا بالمدارس ያለውን بالمدارس ترقى الأمم بالمدارس የሚለው እዚህ ጋር አል ስለገባበት መጅሩር ሆነ። تسير القوافل بصحراء العرب። አሁን بصحراء ብቻ ብሎ ቢሆን ኖሮ ሰህራ ነው የምንለው እንጂ ከስራ እናደርጋት። ግን እሱ ሙዳፍ ሆኖ መጣ። العربي ደግሞ مضاف إليه ስለመጣ ለዛ ነው بصحراء العرب ያልነው። طيب يقل الماء بالصحراء يقل الماء بالصحراء። አሁን እዚህ ጋር ታዕሪፍ ገብቶበታል። እነዚህ ናቸው። አሁን ممنوع من الصرف የተማርናቸውን ቃዒዶችን እንሰራባቸዋለን። ግን የማይሰሩበት ቦታ መቼ ነው? ሙዳፍ ከሆኑና አልከገቡበት ማለት። እስቲ ባሕቱን አብረን እንየው። ምን አለ? عرفت مما سبق أن الكلمات أسبق ومدارس وعصافير وصحراء ممنوعة من الصرف። عرفت አውቀሃል፣ مما سبق ካለፈው ላይ أن الكلمات ቃላቶች፣ أن الكلمات ቃላቶች أسبق ومدارس وعصافير وصحراء እነዚህ ممنوع من الصرف ናቸው መሆኑን አውቀሃል። أسبق ለምን على وزن أفعل ስለመጣ፣ مدارس ደግሞ منتهى الجموع ስለሆነ፣ عصافير የሚለው منتهى الجموع ስለሆነ፣ صحراء የሚለው منتهى الجموع ስለሆነ እነዚህ አውቀሃል ممنوعة من الصرف እንደሆነ አውቃቸዋል። ممنوع من الصرف ናቸው። طيب وعرفت አወክ أن ممنوع من الصرف يجر بالفتحة نيابة عن الكسرة። وعرفت አውቀሃል ደግሞ ከቤትም ስለተማረ አውቀሃል أن ممنوع من الصرف የተባለው የሆነው ነገር ሁሉ يجر መጅሩር ይሆናል بالفتح በፈትሐ መጅሩር የሚሆነው ለምን نيابة عن الكسرة ከስራ ቦታን ተክቶ ማለት። طيب فهل አለ ጥያቄ ነው። تجد أن هذه الكلمات ممنوعة من الصرف جرت بالفتحة في هذه الأمثلة። እስቲ ተመለሰ እነዚህ أسبق مدارس وعصافير وصحراء የሚሉት እነዚህ በጀር ቦታ ላይ ፈትሐ ሆኗል። እስቲ ተመልሰ ለምሳሌ ያኔ አንድ ቁጥር ላይ أسبق የሚለው እዚህ ጋር መጅሩር ነው። ሁለቱም ቦታ ላይ መጅሩር ነው። خلاص عصافير የሚለው መጅሩር ነው። أنه ممنوع من الصرف ከመሆኑም ጋር ግን ለምንድነው መልሱ ይነግራል። الجواب መልሱ لا እነሱ ممنوع من الصرف ከመሆናቸውም ጋር በጀር ቦታ ላይ ፈትሐ አልሆኑም፣ ከስራ ሆኖ የመጡት። وإنما جرت بالكسرة በከስራ ጀር ያደረግነው ምክንያት وإنما جرت بالكسرة እሷ ጀር የሆነችው በከስራ ነው። طيب ከዛ ምን አለ? غير أنك إذا أعدت النظر فيها ነገሩ ግን አንተ መልሰህ የምታየው ከሆነ رأيت ታያለህ أن كل كلمة منها ከነዚህ ሁሉ ቃላቶች منها ከነዚህ ውስጥ ሙዳፍ ናቸው። ወይማ مقترنة بأل ወይም ሙዳፍ ነው የሚሆኑት ወይም ደግሞ አሊፍና ላም ገብቶበታል፣ አል ገብቶበታል። ولو أنك تتبعت أي كلمة ممنوعة من الصرف وهي مضافة أو فيها ال رأيت أنها تجر بالكسرة። ولو أنك أنت ብትከታተል تتبعت ብትከታተል أي كلمة ማንኛውም ቃል ممنوع من الصرف የሆነችዋን وهي مضاف ሆና ከመጣች أو فيها ال ከመጣበት رأيت ያለ أنها تجر بالكسرة እሷ በከስራ ነው መጅሩር የምትሆነው አለ። إذن አሁን እስካሁን ممنوع من الصرف የሆኑት ተምረናቸዋል፣ ምክንያቶቹን አውቀናል። ግን ይሄን ቃዒዳን የማንጠቀምበት ቦታ አለ። መቼ ነው? አል ከገባበት ወይም ደግሞ ሙዳፍ ሆኖ ከመጣ። طيب እስቲ ከዚህ ጋር ተያያዥነት ያለውን ደግሞ ከቁርአን የተወሰኑ ማስረጃዎች እኒ ከቁርአን የተወሰኑ ማስረጃዎች እኒ يعني ممنوع من الصرف ሆኖ ግን ከስራ ይገባባቸው። እሺ ምን አሉ? ለምሳሌ قول الله جل وعلا لقد خلقنا الإنسان في أحسن تقويم። لقد خلقنا الإنسان في أحسن تقويم። አሁን أحسن የሚለው على وزن أفعل ነው። በሁለት ምክንያት ممنوع من الصرف የሚለው አንደኛ ወስፍያ ነው፣ ሁለተኛ ደግሞ على وزن أفعل ስለመጣ ነው። أحسن أفعل ممنوع من الصرف ነው አስሉ። ግን እዚህ ጋር ممنوع من الصرف ነቱን አይሰራበትም። ለምን? እሱ ሙዳፍ ስለሆነ ተቅዊም ደግሞ የሚለው ሙዳፍ ላይ ስለመጣ ማለት أحسن የሚለው اسم مجرور بحرف الجر وعلامة جره الكسرة مع أنه ممنوع من الصرف ከመሆኑም ጋር ግን እዚህ ጋር ጀር የገባበት ለምንድን ነው? እሱ ሙዳፍ ስለሆነ ማለት። وكذلك قول الله جل وعلا في سورة الأنعام 151ኛው አያ ላይ ولا تقربوا الفواحش ما ظهر منها وما بطن الآية። አሁን الفواحش የሚለው منتهى الجموع ነው። ዓለም ብናወጣት ኖሮ فواحش የሚለው ممنوع من الصرف ነው የሚሆነው። ممنوع من الصرف ነው የሚሆነው منتهى الجموع ስለሆነ ማለት። ግን እዚህ ጋር ممنوع من الصرف አልሆነም። ለምን? ولا تقربوا الفواحش እዚህ ጋር فواحش የሚለው አልገብቶበታል። ያን እኛ ያልነው ነገር አይሰራም ማለት ነው። طيب وكذلك قول الله جل وعلا في سورة الجن 18ኛው አያ ላይ وأن المساجد لله فلا تدعوا مع الله أحدا። አሁን መሳጅድ የሚለው እዚህ ጋር منتهى الجموع ممنوع من الصرف ነበር መሆን ነበር፣ ግን አል ስለገባበት وأن المساجد لله فلا تدعوا مع الله أحدا ያ ነገር ቃዒዳው አይሰራም ማለት ያ ነገር ቃዒዳው አይሰራም። በዛሬ ትምህርታችን በ86 ደርስ ላይ ያየነው ስለ جر الممنوع من الصرف بالكسرة ممنوع من الصرف ከመሆኑም ጋር በከስራ ጀር ያደረግነው ማለት ነው። طيب እስቲ ዛሬ ትምህርትን ከመዝጋታችን በፊት ስለ ممنوع من الصرف ተያይዞ ያለውን መልመጃዎቹን ቢያንስ አንዳንድም ቢሆን ከውስጡ ሰርተን እንለፍ። አንዳንድም ቢሆን ከውስጡ ሰርተን እንለፍ። አንደኛው ተምሪን ከኔ የሚፈልገው ምን አለ? عين في العبارات الآتية كل ممنوع من الصرف مع بيان السبب። አሁን ከታች የተቀመጡ አረፍተ ነገሮች አሉ። አረፍተ ነገሮች በማንበብ ممنوع من الصرف የሆኑትን ካገኟቸው ይዛቸዋል። ከዛ በኋላ ለምንድን ممنوع من الصرف የሆኑት ምክንያት መጥቀስ አለብኝ። አንድ ምክንያት ያለው አንድ ምክንያት ይለዋል። ሁለት ምክንያት ያለው ደግሞ ሁለት ምክንያት መጥቀስ አለብኝ። እስቲ አንድ ቁጥር ላይ ያለው እንየው። كانت زينب بنت الحسين أفصح من كثير من الرجال። አሁን እዚህ ጋር እዚህ ቦታ ላይ ተቅሪበን ሁለት ممنوع من الصرف የሆኑት አሉ። አንደኛ ዘይነብ የሚለው ممنوع من الصرف ነው። በሁለት ምክንያት ነው። ለምን በሁለት ምክንያት? አንደኛው ዓለምያ ነው። ሁለተኛ ደግሞ ዘይነብ የሚለው ተእኒስ ነው። إذن በሁለት ምክንያት ممنوع من الصرف ሆነ። እንደዚህ ነው የምንጠቅሰው ማለት ነው። ሂዳውንም أفصح የሚለው ይሄ ممنوع من الصرف ነው። ለምን? እሱም በሁለት ምክንያት፣ አንደኛ ወስፍያ ነው أفصح፣ ሁለተኛ ደግሞ على وزن أفعل ስለመጣ على وزن أفعل ስለመጣ وهكذا ያለውን እየቀጠልን እንሄዳለን። እሺ ሌላ ደግሞ እስኪ ከተለያየ ተሽኪል እያደረግን እኔ ሁለተኛ ላይ اشتهر معاوية ابن أبي سفيان بالحلم وكان يزيد ابنه أقل منه سياسة وكياسة። ይሄ ሁለተኛው ላይ ያለው ምሳሌ ትንሽ የሆነ ያለፉትን ሰዎችን መንካት ነው የሚሆነው። አስለ እንደዛ ነገር አይጠበቅም። ያለፉን ሰለፎችን እኛ ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك غفور رحيم ነው ብለን ማለፍ ያለብን። አሁን እሱ እዚህ ጋር ሙዓዊያና የዚድ ልጁን ዝቅ እያደረገው ነው፣ የሙዓዊያን ልጅ የሆነው። ይሄ ደግሞ አይገባም፣ ይሄ አይገባም። በተለይ ደግሞ በዛን ሰዓት የሙስሊም መሪዎች እስከሆኑ ድረስ የሙስሊም መሪዎችን በመጥፎ ነገር መናገር አይቻልም። በእነሱ ላይ ኹሩጅም አይፈቀድም። ይሄ هذا عقيدة منهج أهل السنة والجماعة ጥንቃቄ እናድርግ። ለዛ ነው አንዳንድ የሉጋ መጽሐፎች ስናነብ በጥንቃቄ ማንበብ ያለብን። ከመንሃጅና ከአቂዳ ጋር የሚጋጭ ከሆነ እዛው እንጥለዋለን። إذن ይሄ ምሳሌ እንዝለለው። መሐል ሻሂዱ ሙዓዊያና የዚድ የሚለው ነው። እሺ እስቲ ሌላ ደግሞ ሙንታል ጁሙ የሆነ እንፈልግ። አራተኛ ቁጥር ላይ ስትመለሱ زحل اسم كوكب وكواكب السماء أكثر من أن تحصى። አሁን ዙሑል የሚለው ይሄ ممنوع من الصرف ነው። ለምን? አንደኛ ዓለምያ ነው፣ ሁለተኛ عدل ነው። ይሄ መጠሪያ ነው። እዛ ላይ ደግሞ كواكب የሚለውን ተመልከቱ። ይሄ منتهى الجموع ነው። كواكب በአንድ ምክንያት ብቻ የምንጠቅመው منتهى الجموع ስለሆነ ممنوع من الصرف ሆነ ብለን ነው። አምስተኛው ደግሞ እስቲ ተመልሰን እንየው። زرت حدائق فيحاء። አሁን حدائق የሚለው منتهى الجموع ነው። حدائق فيحاء የሚለው ደግሞ ይሄ ممنوع من الصرف ነው። በአንድ ምክንያት ለምን? مختوم بألف التأنيث الممدودة ስለሆነ ማለት። وهكذا የቀሩትንም ትሰሩታላችሁ። وهكذا የቀረውንም እንሰራዋለን። ሁለተኛው ተምሪን ከኛ የሚፈልገው بين ممنوع من الصرف وغيره من الأسماء الآتية مع ذكر الأسباب ثم دع خمسة منها في جمل مفيدة። بين ممنوع من الصرف ከታች የተቀመጡ ممنوع من الصرف ኦችን ጥቀሳቸው፣ ሌሎችም ስሞችም አለ። ከዛ ደግሞ ምክንያቱን መጥቀስ አለብኝ። ከዛ በኋላ አረፍተ ነገሩን ሳስገባ ነው የሚለው። ለምሳሌ አንደኛ ላይ ያለው ሻዕባን የሚለው ሻዕባን የወር መጠሪያ ነው። ይሄ ሻዕባን ممنوع من الصرف ነው። ለምን? በሁለት ምክንያት፣ አንደኛ ዓለምያ ነው፣ ሁለተኛ ደግሞ زيادة الألف والنون ስላለበት ሻዕባን። እስቲ አረፍተ ነገር ደግሞ እንስራበት። شهر شعبان يلي شهر رجب ማለት እንችላለን። የሻዕባን ወር ከረጀብ ወር በኋላ ይመጣ ነው። وهكذا እንላለን። ሌላ ደግሞ እዚሁ ከተቀመጡ ቃላቶች ውስጥ ممنوع من الصرف ሳይሆኑ ሰርፍ የሚገባባቸው አሉ። እሱንም ለዩ ነበር የሚለው وغيره من الأسماء الآتية የሚለው ለምሳሌ እንደ بستان የሚለው ይሄ እዚሁ ሳይገባ مصروف ይሆናል። እሱ يعني ተንዊንም ይገባበታል። وكذلك عند غرف عند عريان እነዚህ ممنوع من الصرف አይደሉም። طيب ሶስተኛው ተብኒ ከኔ የሚፈልገው دع الأسماء الآتية في جمل مفيدة بحيث تكون مرة مجرورة بالفتحة ومرة مجرورة بالكسرة። አሁን የተቀመጡ ቃላቶች አሉ። እነዚህን በመውሰድ ممنوع من الصرف ናቸው። በመውሰድ አረፍተ ነገር ሰራበት። አረፍተ ነገር ደግሞ ሁለቴ ነው። ምሳሌ አንዴ مجرور بالفتحة የሚሆን አንዴ ደግሞ مجرور بالكسرة የሚሆነው። አሁን ይሄ ደግሞ እስካሁን የተማርነው ቃዒዳ ሁሉ ተጥቢቅ እናደርግበታል። ممنوع من الصرف በዛ ሁኔታ በዚህ ሁኔታ ላይ ከመጣ ممنوع من الصرف የሚሆነው ግን ሙዳፍ ከሆነ ወይም ደግሞ አል ከገባበት ያ ممنوع الصرف የሚባለው ነገር ይጠፋል ማለት ነው። እሺ አንደኛ ላይ أفصح የሚለው ምን አለ? ለምሳሌ አረፍተ ነገር ሰራበት ما رأيت بأفصح منك ማለት እችላለሁ። ما رأيت بأفصح منك። አሁን እዚህ ጋር ممنوع من الصرف ነው፣ ባ ገብቶበታል። مع ذلك مجرور አልሆነም፣ ፈትሐ መጣበት نيابة عن الكسرة። ሌላ ደግሞ مجرور የሚሆንበት ደግሞ ሳመጣ أنت من أفصح الطلاب፣ أنت من أفصح الطلاب። አሁን أفصح የሚለው مجرور አድርጓል። ለምን? እሱ ሙዳፍ ስለሆነ ማለት። وهكذا የቀሩትንም ስሩት። አራተኛው ተምሪን ከኛ የሚፈልገው ለእያንዳንዱ አምስት አምስት አረፍተ ነገሮችን እንድንሰራ ነው። መጨረሻ ላይ ያለው ኢዕራብ ነው። ኢዕራቡን ደግሞ የተወሰነው ነኝ። እሱ አንደኛ ያስቀመጠው صليت بمساجد የሚለው ነው። صليت የሚለው صلى فعل ماضي مبني على السكون والتاء ضمير متصل فاعل። طيب ب حرف جر ومساجد مجرور بالباء وعلامة جره الفتحة። ለምን? ممنوع من الصرف نيابة عن الكسرة لأنه ممنوع من الصرف። እሺ እንደዛ ከታች ተቀመጡ አሉ ከአንድ እስከ አራት አንዱ ልስራላችሁ። ذهب የሚለው አንዱ ልስራላችሁ ቁጥር አንድ ላይ ያለው ذهبت إلى حلوان። ذهب የሚለው فعل ماضي مبني والتاء ضمير متصل فاعل إلى حرف جر حلوان اسم مجرور وعلامة جره الفتحة نيابة عن الكسر لأنه ممنوع من الصرف ብላችሁ የቀሩትንም እንደዛ ትሰራላችሁ ማለት የቀሩትንም እንደዛ ትሰራላችሁ። የዛሬ ትምህርታችን የክፍል 86 النحو الواضح ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.